በሰው ጠመንጃ፣ በሰው ጠመንጃ፣ በሰው ብረት ኧረ እንዴት አድርጎ አወቀበት ቢበላና።
ወቅቱ የሶማሊያ ጦርነት ከኛ ጋር አይመጣጠንም ነበር። ማለትም በትጥቅም ሆነ በወታደር በሰው በተለያዩ መንገድ ይበልጡን ነበር እና በዛ ወቅት አቡ ሸሪፍ የሚባለው ቆሬህና ካራ ማራው ወደ ከኛ ወደ ኋላ ወደፊት ስለነበሩ መንገዱን ለማቋረጥ እኛ ላይ ስራ ይበዛ ነበር። ስራ ማለት ውጊያ ይበዛብን ነበር። ለምን በፊት በኩል መጥቶ ያለው የሌለውን ኃይሉን በመሰባሰብ ጦሩን ካራማራና ቆሬ ያለውን ጦሩ ወደዛ ከተቆረጠ ኃይላችን በሙሉ በካራማራና በቆሬ አካባቢ ስለሚኖረው እኛም ጠንቅቀን ስለምናውቀው ይሄ የግድ መሬት ቆንጠጥ አድርገን መዋጋት አለብኝ በማለት ብዙዎቻችን ተነጋግረናል። ጦር ሜዳ በጣም ጥሩም አይደለም። ሲገባ የግድ ጥሩ የሚሆነው ውጊያው ከተዋጋው በኋላ ማታ ገብቶ ትንሽ ሀዘን ያለቁ የሞቱ የምን የሆኑ ሰዎቹን ስናይ ያስከፋናል። ከዚህ በፊት ግን ከሱ በፊት ማድረግ ያለብን እኛ የመጣውን ኃይል የግድ መምታት ስላለብን እያንዳንዳችን ተዘጋጅተን ይህንን ማድረግ ስላለብን ከቅርብ አለቆቻችን ከታላቅ አለቆቻችንን የተሰጠን ይህን ነበር። ምን ነበረው? የዚያድ ባሬ ወታደሮች ሀረሪን በመርፌ እየደበደቡ ነው። በሙሉ ሙሉ ለሙሉ በቃ ሀገሩን ተቆጣጥረዋል ማለት ይቻላል። በምስራቅ ጦር ግንባር 700 ኪሎ ሜትር በደቡብ 17 ኪሎ ሜትር ገብቶ ይህንን በሌለን ኃይላችን በመበታተን በመደምሰስ በጣም ለጥቂት ነው ሀገራችንን ያዳን ነው እና ያን ቀን ቀኑን አላስታውስም። አለቃ የኮሎኔል ገበዮ አበበ የሚባሉ ነበሩ። ታንክ ያለው የሌለን ኃይሉን አሰባስቦ መጣ። ከመጣ በኋላ ውጊያው ፍጹም የማይቆም ተብሎ ስለተነገረን የግድ ያለውን ኃይላችን በመቀነባበር መሄድ ነበረብንና ኃይላችን ተመታ፣ ተበተነብን ወደ ኋላ። ኮሎኔል ገበየሁ አበበና ነጋሽ አደም መቶ አለቃ መሐመድ የሚባለው ነበሩ። የግድ ጥቃት መካከል ገብቷል። ጥላሉ ከቧል ማለት ይቻላል። ምንድን ነው የማደርገው? ታንኩን ሞክሬያለሁ። ወታደሮቹም በታንክ ላይ የነበሩ ወታደሮቹም መጥቻለሁ። ታንክ ግን ጥይት አልገባ ማለት ምንድን ነው የሚያደርገው ብዬ ጠየቅኩት። ወዲያው የዚህ መንገድ አለ አይደለም ብሎ ቦምቡን የገጣጠሙ የገጣጠሙ ኮሎኔል ገበየሁ አበበ እዚህ ካሉ ይናገራሉ። ሰጡን። ሲሰጡን እጄ ሲመጣው በቃ እንደሚመጣ አወቅኩት። ተመላልሼ ተመላልሼ ከሱ ወሰድኩትና ቦምቡን አቀጣጥዬ ሶስት ቦምቦች ጣልኩት። ተመቱ። ያለው የሌለ የሶማሊያ ኃይል ወደ ኋላ ፈገፈገ። እነሱን አልበርካ የሚባሉ አሊበርኬ ማለት ነው የሚፈልጉት፣ አልበርካ ብሎ ይያዝ ተብለዋል። እኔ ሳልያዝ ጦራችን ጥሩ እንትን አድርጎ ያዘን። በመጨረሻው የተመታ ተመቶ ሶማሌው ፈገፈገ ወደ ኋላ፣ ጦራችንም ሳይቆረጥ ቀራ። ከካራማራና ከዳከታ የነበረው በመድፍ እርዳታ ይሰጥን የነበረው ጦር ደውሎን ይጠይቆን ነበር በሬዲዮ 77። ያን ጊዜ ይሄ ስልክ አልነበረም። እና ይሄንን ስነግረው በቃ አቅሙ ተሰበረ። ሶማሊያ በሌለ በቃ ማንኛውም ነገር ከእንግዲህ ልትሞክረን አልቻለችም። መሸሽ መሸሽ ብቻ ሆነ። አጋጣሚ ማጥቃት መጣ። ማጥቃት ሲመጣ ያጠቃን ካራማራ የሚባለው ከኛ በፊት ነው ያለው። እሱ በጅጅጋ መስመር ላይ እኛ በፊት መንገድ ላይ ነው አቡሸሪፍ የሚባለው። እዛ ቆመን ስናየው ፍጹም የሚሞከር አይመስለኝም፣ ግን ተሞከረ፣ ተያዘ። ሶማሌው እንዳሰበችና እንደገመተች ሳይሆን ቀራና ካራማራም አቡ ሸሪፍን ሙሉ ለሙሉ ጦር ሜዳውን ተቆጣጠርንና ድሉ የኛ ሆነ እላለሁ።
በጣም ጥሩ አሊ። እንግዲህ አንተ ስትመጣ ያኔ የእናት ሀገር ጥሪን ሰምተህ ከቀድሞ ወለጋ ክፍለ ሀገር አሶሳ አውራጃ ከቤጊ ወረዳ ነው የመጣኸውና ስትመጣ የቋንቋ ችግርም ነበረ። አፍህን የፈታኸው በኦሮምኛ ነውና እንዴት ነው ያንን ስሜት ሰምተህ የመጣኸውና ጦርነቱ ላይ ከተለያየ ቦታ ሰዎች የመጡ ስለነበሩ እንዴት ነበር የምትግባቡት? በኢትዮጵያዊነት መንፈስ ነው የምትግባቡት? ቋንቋቸው የተለያየ ነበርና የነበረው ስሜት ምን ይመስላል? አጠር አድርገህ እሱን ግለጽልንና ሌላ እንግዳ እንጋብዛለን።
በጣም ጥሩ። መጀመሪያ በእኛ ጊዜ ይሄ ኦሮሞ፣ ይሄ አማራ፣ ይሄ ጉራጌ የሚባለው ይሄ አልነበረም፣ አናውቅም፣ ዛሬም አናውቅም። ለማለት የነበረው እኛ የኢትዮጵያ አብዮታዊት እናት ሀገር ወይም ሞት በማለት ነው የምንሰለፈው። አለቆቻችን የሚያስተምሩን ይሄ ነው። በሌሎች ጋር ቋንቋ በምን በምን የሚነጋገሩ የሚለውን አስተርጓሚ ይመጣል። አማርኛ ተወልደን አደግንበት እንጂ የምንኖረው ከብዙ ሰዎቹ ጋር ነው። እንደተባለው ጦር ሜዳ አንድ ሻምበል ውስጥ አምስት፣ ስድስት፣ ሰባት ብሔረሰቦች አሉ። ያ ስንገባ ተስማምተን ተነጋግረን አስተርጓሚ አንድ ሰው ቢኖር ሁላችንም ይበቃናል። በዚህ ነው የምንግባባው። ጦር ሜዳ ሲባል ንግግሩም አልነበረም። ሁሉም የተሰጠውን ግዳጁን ለመያዝ ፊት ለፊት ቁመን ነው የምንዋጋው። ካባረርነው እናባረራለን። ወደ ኋላ ከፈገፈግን ወደ ኋላ እንፈገፍጋለን። ምክንያቱም የጦር አለቆች አሉ፣ በሙሉ ያውቁናል፣ ይታዘቡናል። እዚህ አካባቢ ለምንድን ነው ጦር ሜዳ አንድ ቦታ ወሳኝ አይደለም፣ እንደ ኳስ ሜዳ ነው። አንዴ ማባረር፣ አንዴ መሸሽ፣ አንዴ ማባረር፣ አንዴ መሸሽ ነው። ይሄ ያለው ነው። ግን ድሉ የማን ነው የሚባለው ይታወቃል። እና እኔ ከወለጋ ክፍለ ሀገር ነው የመጣሁት፣ ከቤጊ ወረዳ አውሬ አዳኝ ነበርኩ።
አውሬ አዳኝ ስለነበርኩኝ ውጊያ ምንም አልከበደኝም። መሳሪያ መፍታት እና መግጠም በስተቀር ምንም የቸገረኝ ነገር የለም። እና አውሬ ጎሽ ሲሆን ነብር አንበሳውን እየገደል ነው። ሌላ አውራጃዎችን የወሰድ ነው እንሸጠዋለን። እነሱ ምርጋ የሚባለው ይጨፍሩበታል። በዛ ነው አባቴ ጋር አውሬ አዳኝ የነበርኩት። ከዛ ነው እኔ ልጅ ነበርኩኝ። ጦር ሜዳ ሲገባ አትሄድም ተብዬ ነበረ። ለምን አልሄድም? መሳሪያ ይዤ እመጣለሁ አልሄድም፣ ለምን አልሄድም ብዬ በግድ የግድ ነው የመጣሁት። ከመጣ በኋላ የመጀመሪያ ባትል ሀረር ላይ ነው የገጠመኝ ውጊያ። እኔ አልተኮስኩም አንድ ጥይት። ለምን አንድ ጥይት በዛን ሰዓት በእኛ አካባቢ የምታውቁት ወለጋ አንድ ጥይት 9 ብር ነው የምንገዛ። 9 ብርን ለማግኘት በጣም ብዙ ችግር አለብን፣ 9 ብር ለማግኘት። ስለዚህ አናሳልፍም። አንድ ጥይት የሚወድቅበት ቦታ ነው የምናስቀምጠው። እና ቆቅ ከአንገቱ በላይ መቴ ነው የምንበላ። ጅግራው ከአንገቱ በላይ መቴ ነው የምንበላ። ይህ ትልቅ ሰው እንዴት አድርገን ጭንቅላቱ በታች እንመታለን የሚል ነበረ። እርግጥ ላሳፈርኩም 2 ቀን ብቻ ነው ሳይተኮስ የገባሁት። ለምን አልተኮስክም ብሎ ጠይቆ ነበረ። ጠላት ላይ እንዴት ተኩሳለሁ? ጥይቱ ድምፅ አይሰምቻለሁ። ድምፁን ብሰማ በድምፁ እንዴት ተኩሳለሁ ብዬ መቶ አለቃ ሙለታ የሚባል ነበረ። አሁን ወደ ገበየው ነበሩ። አጋጣሚ ሳልተኩስ ገባሁ። አንድ ቀን በጣም የሚያሳዝን ነገር ቀድሞ ጦር አባሎቻችን እዛ ውጊያ ላይ ነበሩ። እነሱን መታ እጇን የኢትዮጵያ መስቀል ተብለ በእንትን በምስማር ተመቶ ስጋውን ዘልዝሎ ነበረ። በመጀመሪያ ይህንን ያየሁት። ይህንን ካየሁ በኋላ ጨርስና አለ ሰውዬ። ለምን ጨርሳለሁ? አንተ የጨረሰ እንዲህ ያደረገ እንዲህ አድርጋለሁ አልኩትና አለፍኩት። ስነት አጋጠመኝ። የው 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 አለ መቶ አለቃ ሙለታ። እኔም አየሁ አንድ መትረየስ ተኳሽ ነው ሰውዬው። ብቅ አለ። ግንባሩን በአንድ ጥይት አልኩት፣ በገድያለሁ አልኩት። አሁን ጠብቅ አለኝ። ስጠብቅ ሁለተኛው ሶማሊያ መጣ። እሱ ብድግ ብሎ ረዳቱ ነው። መሳሪያ ጋር ላይ ጉብዝ ሲባል ሁለት ጥይት ተኮስኩ፣ ሁለት ሰው ገደልኩ። ከዛም በኋላ ወደ ካምፕ ተመለስኩና ትኩረት ወሰዱበት ተባለ። ዘጠኝ ሰው መሪ ይሁን ተባለ። እኔ ዘጠኝ ሰው ምን ያደርገኛል? ዘጠኝ ይሰጡኝ፣ ዘጠኝ ሰው ከምሰጡኝ አልኩት። ብቻዬን ከጓደኛዬ ጋር ልሂድና አሰሳ የመጣ ሶማሌ ተመልሶ አይገባም። አጋጣሚ አውሬ አዳኝ ነበረ። አውሬ ሊያድኑ እዛ ጦር ሜዳ ላይ እንሹ የሚባል ትንሿ ሚዳቆ ነበረች። እሷን ለመምታት የመጡ ተመልሶ አይገቡም። የደበቅን እንመታለን፣ መሳሪያ እንወስዳለን። አጋጣሚ በቃ ከዛው ወጣን። የሐረር ጦርነት እስከ 75 ዓመተ ምህረት ውጊያ ነበር። የት ላይ ነው? በላምበል የሚባል አሉ ጓደኞች እዚህ ብዙ አሉ፣ ውጊያ ላይ የተሳተፉት። በጣም ከረር ያለ ውጊያ በሶማሊያ ጦር ግንባር ምድሯ ውስጥ ነው በላምበል የሚባለው። ወደ 70 80 ኪሎ ሜትር ወደዛ ይገባል። እዛ ላይ ከፍተኛ ውጊያ አድርገን ነበረ። እኔ በዛው እንትኑ ያድሉ ካቀዳጀን በኋላ ጦር ወደ ተመለስ ሲባል ከዛ ወደ ወለጋ ሄድኩት። ከሱዳን ጋር፣ ከወያኔ፣ ከሻዕቢያ ጋር ውጊያ ነበረ። ይመጣሉ በዛ።
አሊ፣ እሱን ቀጥለን ለሌሎች ሚዲያዎችም ቃለ መጠይቅ ሲሰጥ እናወራዋለን። በዋናነት የፈለግነው የካራማራውን ነበር። ረዘም ያለ እድል የሰጠን ከዚህ በፊት ብዙ የሚዲያ እድል አግኝተህ ስለማታውቅ በዚህ ህዝብ ፊት እንድትናገር ነውና ተጨማሪ ሚዲያዎች ቃሉን መቀበል ትችላላችሁ። አሁን እናመሰግናለን። ወደ ቦታ ትመለስልናለች። እንግዲህ አድማጭ ተመልካቾቻችን በሞራል አሊን ተቀበሉልን። ይህ ታላቅ ጀግናችን በካራማራ ብቻ ሳይሆን በሱዳን ውስጥ ገብቶ ታሪክ የሰራ ነው። በሚያሳዝን ሁኔታ ሕግ የፈቀደለትን ማግኘት የነበረበትን ጥቅማጥቅም ተከልክሎ ለረዥም ጊዜ በእስር ሲሰቃይ የቆየ ነው። አሁንም በሚያሳዝን የኑሮ ሁኔታ ውስጥ ይገኛል። ይህ ጀግናችንን የመጠበቅና የመንከባከብ ኃላፊነት አለብን።
ተወጋሁት አንዱ እኔ ነኝ።
የታርጋ ቁጥር B 50 149 መንገድ ስለዘጋ እባካችሁ ክፈቱልን ትባላላችሁ። እናመሰግናለን።
ጀግና ጀግናዎች አሉ እኮ እዚህ። አንዱ ጀግና ነኝ፣ ድረን ያሰቀልኩት እኔ ነኝ። ያሰቀልኩ አንዱ እኔ ነኝ። ጀግና።
ብዙ ጀግኖች ነው ያሉን። እንግዲህ ያልተጻፈላቸው ታሪካቸው የቅርብ ታሪክም እንደሆነ ይታወቃልና ታሪክ ጸሐፊዎቻችንም ይህን ታሪክ በጊዜ ጽፋችሁ ለትውልድ እንድታስተላልፉልን እኚህ ጀግኖቻችን ሳያመልጡን ማለት ነው። ቀጣይ።